ውስጥ ነው። ፓጄትም በጠዋት ከእንቅልፏ ተነሳችና ፊቷን ሜካፕ በመቀባት ቀኗን ጀመረች። ወደ አልጋዋም ተመለሰችና ቪዲዮ የሚያሳምረውን መብራቷን አበራችና social media ላይ ልክ እንደዚህ ከእንቅልፏ እንደተነሳች አድርጋ live ገባች። በ social media ም የምታስመስለው የቅንጦት ኑሮ እንደምትኖርና ሜካፕም ከእንቅልፏ እንደተነሳች እንደማትቀባና እንደዚሁ እንደምታምር ነው። ስለ ውበት ጥያቄ ካላችሁ ብላ ለተከታዮቿ የውበት አጠባበቅ ስልጠና ትሰጣቸዋለች። የተለያዩ የሜካፕ ምርቶችንም ታስተዋውቃለች። ይህንንም ከጨረሰች በኋላ ወደ ትምህርት ቤት ለመሄድ መዘጋጀት ጀመረች። ነገር ግን በሮዝ ቀለም ያሸበረቀውን ክፍሏን ለቃ ስትወጣ ጠባብ ኮሪደር እናያለን። ትክክለኛው አኗኗሯንም ያመለክታል። መካከለኛ ገቢ ያለው ሰው በሚኖረው ቤት ውስጥ ነው የምትኖረው። እናቷም ነርስ ነች። እናቷም የሆስፒታል የማታ ተረኛ ነበረችና እንዴት የቤታችን የፍጆታ ሂሳቦች ተከፈሉ አለቻት። ፓጄትም ያልተከፈሉትን ሂሳቦች ተቀምጦ አየዋቸውና እኔ ነኝ የከፈልኳቸው አለቻት። ይህንንም ከተናገረች በኋላ የተቀመጠላትን ፖስታ ስትከፍተው የማስታወቂያ ተብሎ የተላከላትን 3000 ዶላር አገኘችው። በዚህም በ social media ባላት ተሳትፎ በጣም ተከፋይ እንደሆነች መረዳት እንችላለን። በመቀጠልም በጣም ትልቅ የሀብታም ቤትም እንደምትኖር ለማስመሰል ወደ ትልቅ አፓርትመንት ትሄድና ጓደኞቿን ከዛ መጥተው እንዲወስዷት ታደርጋለች። ጓደኞቿን መጡና ወደ ትምህርት ቤት ከመሄዳቸው በፊት ስለተለያዩ ሰዎች ሀሜታቸውን ጀመሩ። በቀጣይም ክስተት ለአለባበሱም ሆነ ለራሱ ደንታ የሌለውን ካሜሮንን እናየዋለን። ካሜሮን የሚማረው የነ ፓጄት ትምህርት ቤት ነው። ወደ ትምህርት ቤትም የሚመጣው ከታናሽ እህቱ ጋር ነው። በትምህርት ቤቱ ውስጥም የፓጄትን ታዋቂ ዘፋኝ boyfriend ዷን ጆርዳንን የዘፈን ቪዲዮ እየሰራ እናየዋለን። ካሜሮንም በትምህርት ቤት ውስጥ ካለችው አንድ ጓደኛው ኒሻ ጋር እናየዋለን። ኒሻም ልክ እንደሱ በትምህርት ቤት ውስጥ ዞሮ የሚያያት የለም። እያወሩም የካሜሮን እህት ብሬን ስታልፍ አውቆ ምንም የማያስቅ ቀልድ ጮክ ብሎ እየቀለደ አሳፈራት። በቀጣይም ፓጄት boyfriend ዷን ቤት ውስጥ የተሰራ ኬክ ይዛ surprise ም ልታደርገው ተዘጋጀች። ጓደኞቿንም surprise አድርገው live መታየት እፈልጋለሁ ብላ live ገብታ ስልኳን እንዲቀርጿት ሰጠቻቸው። ለተከታዮቿም ምን እንደምታደርግ ነገረቻቸውና ጆርዳን ወዳለበት ባስ ገባች። ነገር ግን ስትገባ boyfriend ዷ ከአንደኛዋ ዳንሰኛ ጋር እየማገጠባት ደረሰችበት። የማገጠባትም ልጅም በጣም ከደፋርነቷ የተነሳ ፓጄትን እንተዋወቅ ብላ ጨበጠቻት። ፓጄትም በጣም ተናዳ ያመጣችውን ኬክ ወደ እነ ጆርዳን ትወረውርባቸው ጀመር። ነገር ግን ይህ ሁሉ ሲከሰት ጓደኛዋ live ን አላቋረጠችውም፣ እያስተላለፈችው ነው። ትምህርት ቤቱ ውስጥም ያሉትም ሆነ ከትምህርት ቤቱ ውጪ ይህንን ትዕይንት እየተመለከቱ ነው። ፓጄትም ስሜታዊ ሆና ለዚህ ነበር ወደ ቀረጻ አትምጪ የምትለኝ ብላ ጮኸችበትና አክላም እኔና አንተ በቃ አብቅቶልናል አለችው። በዚህን ሰዓት ነበር አንደኛዋ ጓደኛዋ live እየተላለፍሽ ነው ብላ እየተቀረጸች መሆኑን ያስታወሰቻት። በዚህም ተደናግጣ በእንባዋ ሜካፏ ተበላሽቶ ፈጣ ወደ ካሜራዋ ዞረች። ጓደኛዋ ኦደንም እጅም ስልኳን መታ ጣለችው። በቀጣዩ ቀንም ፓጄት ትምህርት ቤት አልሄድም ብላ ካልጋዋ አልተነሳችም። እናቷም ለቁርስ ሌላ ጊዜ የምትወደውን ምግብ ይዛላት መጣች። እናቷም ከ boyfriend ሽ መለያየትሽ ከባድም ቢሆን ለበጎ ነው የሚሆነው አለቻት። ፓጄትም እኔ መለያየታችን ብቻ አይደለም ያናደደኝ፣ በአደባባይ በ live መዋረዴ ነው ያስጨነቀኝ አለቻት። ጓደኛዋ ኩዊል ደወለችላትና ልታጽናናት ሞከረች። ፓጄትም ቢያንስ ጆርዳን የማይረባ ወንድ መሆኑን እና አብሬው መሆኔን ተከታዮቼ ማወቃቸው ነው ያበሳጨኝ አለቻት። ጓደኛዋም ኢንተርኔት አልገባሽም እንዴ? የ meme መስሪያ መሳቂያ መቀለጃ ሆነሻል እኮ አለቻት። ፓጄትም ኢንተርኔት ከፍታ ስትገባ በየ social media ው ነፍጣሟ ሴት እያሉ ማሾፊያ አድርገዋታል። ይህም የሆነው በቪዲዮ ላይ ስታለቅስ አፍንጫዋ ላይ ስለታየባት ነው። ተከታዮቿም ቀነሱ። ፓጄትም ተዋረደች፣ ተሸማቀቀችም። ስፖንሰርም ከምታሰራትም የድርጅት ባለቤቷ ጄሲካ ማየርስ ተደወለላት። ጄሲካም ስምሽ በየ social media ው በአሳፋሪ ሁኔታ viral ሆነሻል አለቻት። ከዚህ በኋላ ስምሽን ካላደሽ የድርጅታችን አምባሳደር መሆን አትችይም አለቻት። ፓጄትም ልታስረዳት ብትሞክርም ጄሲካ አልሰማቻትም። ፓጄትም ቢያንስ የጠፋውን ስሜን እስካድስ ትንሽ ጊዜ ስጪኝ ብላ ተማጸነቻት። ጄሲካም ስምሽን እንደምታድሽ አውቃለሁ፣ እስከዛ ግን እንዳትደውይልኝ አለቻትና ዘጋችባት። በትምህርት ቤትም ጓደኞቿ ኩዊልና ኦደን ስለ ፓጄት እያወሩ ኦደን ፓጄት ይገባታል አለች። ኩዊልም ይህንን ስትሰማ ደነገጠች። ኩዊልም የምርሽን ነው ፓጄት ይገባታል የምትይው ብላ ጠየቀቻት። ኦደንም አይደለም ግን ፓጄት 4 ነጥብ GPA ይዛ ሸበላ boyfriend ኖሯት የ social media ተከታዮችና በትላልቅ ድርጅቶች ስፖንሰር እየተደረገች ሰው እስከሆነች ድረስ አንድ ነገር ማጣቷ ግድ ነበር አለቻት። በመሃልም ፓጄት መታ ወሬያቸውን አቋረጠቻቸው። ፓጄትን ተማሪዎቹ ማሾፊያ አድርገዋታል። በተቃራኒው ደግሞ ጆርዳን ብዙ ተከታዮችና በትምህርት ቤት ውስጥ ከፍተኛ ተወዳጅነትን አትርፏል። ፓጄትና ጓደኞቿም ጆርዳን በፊት የፓጄት ጭራ ተብሎ የሚጠራበትን ጊዜ አስታወሱ። ጆርዳን በፊት የሚያምር ጸጉር ቁርጥ አልነበረውም። ተክለ ሰውነቱም እንዳሁኑ የተስተካከለ አልነበረም። ፓጄት ነበረች ሙሉ ሁኔታውን ቀይራ እዚያ ደረሰችው። ጓደኛዋ ኦደንም ለምን ካዲያ ሌላ ጆርዳንን አትፈጥሪም አለቻት። ይህን እያወሩም ለመመረቂያቸው ፓርቲም የግቢው ምርጥ ወንድና ምርጥ ሴት ሊመረጡ እንደሆነ ተነገራቸው። ፓጄትን ይህንን እንደሰማች አዲስ ሀሳብ መጣላት። አዲስ ጆርዳንም እስከ ዝግጅቱ እፈጥራለሁ አለች። የፓርቲውም ምርጥ ወንድ ተብሎ እንዲሰየም አድርገዋለሁ፣ እናም ጆርዳንንም በዚህ አቃጥዬ እበቀለዋለሁ ስትል ተናገረች። ኦደንም ሌላ ወንድማ በዚህች አጭር ጊዜ ውስጥ ማብቃት አትችይም አለቻትና ቁማር ያስያዙ። የምትቀይረውንም ወንድ ፍለጋ ወጡ። ካሜረንንም መረጡት። ካሜረን የቆሻሻ መጣያ ፊት ቆሞ ፎቶ እያነሳ ነው።
ለጓደኛውም በመጣያ ውስጥ የተበላሸ ብርቱካንና የተጣለው መጽሐፍ ጠለቅ ያለ ትርጉም አለው አለው። ኩዊልም ስለሱ መረጃ ለማግኘት social media ላይ search ስታደርገው ትዊተር ላይ ብቻ አገኘችው። እሱ ላይም ለመጨረሻ ጊዜ post ያደረገው ከ2 ዓመት በፊት ነው። ካሜረን ወጣ ያለ ሰው ነው፣ ከሰው አይግባባም። በዚህ ላይ ጆርዳን እሱን አይወደውም። እነዚህም ምክንያቶች ካሜረን ለበቀሏ ምርጥ ተመራጭ አደረጉት። ከ class ም በኋላ ፓጄት ልታወራው ካሜረንን ቀረበችው። ነገር ግን ካሜረን ሊያወራት አልፈለገም። እሱን ልታወራው በመምጣቷም በጣም ግራ ተጋባ። ፓጄትም ገቢው ለእርዳታ የሚውል የመኪና ማጠብ ዝግጅት እንዳዘጋጀችና ተሳታፊ እንዲሆን ጋበዘችው። ካሜረንም እሺም እምቢም ሳይል ያሳዝናል ብሏት ጥሏት ሄደ። እህቱ ብሬንም የፓጄት የ social media ተከታታይና አድናቂ ነችና እድሉን ተጠቅማ መጥታ ፓጄትን ሰላም አለቻት። ለወንድሟም ያልተገባ ባህሪ ይቅርታም ጠየቀቻት። ፓጄትም ካሜረን ምንድነው የሚወደው ብላ ጠየቀቻት። ብሬንም ፊልሞችን ማየት፣ ዘፈን ማዳመጥ፣ ፎቶ ማንሳት ይወዳል አለቻት። በአስገራሚም ሁኔታ ለፈረሶች ልዩ ፍቅር አለው። ለዛም ጠዋት ትምህርት ቤት ከመምጣቱ በፊት በፓርክ ውስጥ ተቀጥሮ ፈረሶች ይንከባከባል አለቻት። በቀጣዩም ቀን ጠዋት ይሰራበታል ወዳለቻት ፓርክ በጠዋት መጣችና ፈረስ መጋለብ አለማምደኝ አለችው። ካሜረንንም ሲያያት surprised ሆነ። ነገር ግን አንቺን የማለማመድበት በቂ ጊዜ የለኝም፣ የፈረሶቹን እዳሪ ማውጣት ይኖርብኛል አላት። ፓጄትም እሱን ላግዝህና በምናተርፈው ሰዓት አለማምደኝ አለችው። አማራጭም ስላሳጣችው ካሜረንም ተስማማ። ካጸዱም በኋላ ፓጄትን ወደ ፈረሱ ላይ ሊያወጣት ሲል ሁለቱም ተያይዘው ወደቁ። ፓጄት ግን የፈረሱ እዳሪ ላይ ወደቀች። ካሜረንም ሲያያት በሳቅ ፈረሰ። ፓጄትም በተራዋ እዳሪውን ጣለችበትና ሁለቱም ተሳሳቁ። በመቀጠልም ስላሰለጠናት ለማመስገን ፓጄት ካሜረን ጋር መጣችና ባህር ዳርቻው ላይ ወደ ተዘጋጀው የዘፈን ፓርቲ ጋበዘችው። እንደሚገመተውም ካሜረን ዝግጅቱ ላይ መሄድ አልፈለገም። ነገር ግን ጓደኛው ኒሻ እስቲ ሄደህ እንደዚህ አይነት ዝግጅቶች ላይ የሚፈጠረውን እይ፣ ለእኔም ትነግረኛለህ ብላ እንዲሄድ ገፋፋችው። እሱም አብረን ነው የምንሄደው ብሎ ወደ ዝግጅቱ ይዟት መጣ። ፓጄትም እየዘፈነች ጆርዳን ከማገጠባት ሴት ጋር ሆኖ ወደ ዝግጅቱ መጣ። ፓጄትም ስታየው ዘፈኑን ትታ ደርቃ ቀረች። ይህንን ሲያይ የነበረውም ካሜረን በድጋሚ እንዳትዋረድ ብሎ ወደ መድረኩ ወጣና አብሯት ዘፈነ። ይህም ብቻ ሳይሆን ወደ ቤትም ልሸኝሽ ብሎ ወደ ቤቷ ይዟት እየመጣ ፓጄት ወደ እሱ ለመመለስ ሰበብ ይሆነኛል ብላ አውቃ ቦርሳዋን ጥላ ወረደች። ቤትም ከተመለሰች በኋላ እህቱ የእሱና የፓጄት መድረክ ላይ ጥምረት በ social media አነጋጋሪ እንደሆነ አሳየችው። ፓጄትንም ስፖንሰር የምታደርጋት ጄሲካ ደወለችላት። ቪዲዮውንም አየሁት፣ ማነው አብሮሽ ያለው አለቻት። ፓጄትም አዲስ የምጠቀምበት ከጆርዳን በላይ ወደ ታዋቂነት የምቀይረው ልጅ ነው አለቻት። ጄሲካም እድልሽ ከተሳካልሽ በድጋሚ ስፖንሰር አድርግሻለሁ አለቻት። ስልኩንም እንደዘጋች ወደ ካሜረን እህት ደወለችና የካሜረን መኪና ውስጥ ቦርሳ ረስቻለሁ፣ መጥቼ መውሰድ እችላለሁ ወይ ብላ ጠየቀቻት። ካሜረንም አትችይም በያት እያላት እህቱ ግን ትችያለሽ ብላ ጠራቻት። ፓጄትም ወደ ቤት ከመጣች በኋላ ካሜረንን ሌላ የፈረስ ግልቢያ ስልጠና እንዲሰጣት ጠየቀችው። ካሜረንም ሳያንገራግር እሺ አላት። ፈረሱን እየጋለቡም ይበልጥ አወሩ፣ ተግባቡም። ፓጄትም ትምህርቷን አቋርጣ የግል ስራዋን ልትጀምር እንደነበርና ነገር ግን ስፖንሰሯን በማጣቷ በትምህርቷ እንደቀጠለች ነገረችው። ካሜረንም ዓለምን እየዞረ ፎቶ ማንሳት እንደሚፈልግ ህልሙ እንደሆነ ነገራት። እሷ እየተነሳች ለተከታዮቿ post ስለምታደርግላቸውም ፎቶዎች ነካ አደረጋት። እሷም ማንም የማያቸውን 1000 ፎቶዎች ከማንሳት ይሻላል አለችው። ካሜረንም የምሰራውን ላሳይሽ ብሎ ወደ ባቡር ጣቢያው ወስዶ የጎዳና ላይ ፎቶዎች የሚያነሳበትን ቦታ አስጎበኛት። ፓጄት ወደ እነዚህ አይነት ቦታ መጥታ ስለማታቅ ተደሰተች። ቡና ለመጠጣትም አረፍ ሲሉ ፓጄት ከአያቱ ጋር ለምን እንደሚኖር ጠየቀችው። እሱም እናቱ ስትሞት አባቱ ጥሏቸው ስዊድን መኖር ስለጀመረ እዚህ ከእህቱ ጋር እንደሚኖርና ፎቶ የሚያነሳበትም ካሜራ የእናቱ እንደነበር ነገራት። ፓጄትም እናትና አባቷ እንደተፋቱና እናቷ በነርስነት እሷን ለማሳደግ እንደምትለፋ ነገረችው። ካወሩም በኋላ የጓደኛዋ የልደት ፕሮግራም ላይ ጋበዘችው። ለፕሮግራሙም የሚለብሰው ሙሉ ሱፍም እንደሆነ ስትነግረው እንደዛ የምትለብሱት የበለጠ ሀብታም እንደሆናችሁ ለማሳየት ነው አይደል ብሎ ጠየቃት። ፓጄትም እንደዛ ነገር አለችው። ካሜረንም እመጣለሁ፣ ነገር ግን ሌሎች ሰዎችም አብሮኝ መምጣት ይችላሉ ወይ አላት። እሷም በሚገባ አለችው። በቀጣዩም ቀን ፓጄት ካሜረንን፣ ጓደኛውን ኒሻንን እና እህቱን ብሬንን ለዝግጅቱ shopping ይዛቸው ወጣች። በመቀጠልም ፓጄት ካሜረንን ጸጉሩን ቆርጣ አስተካከለችለት። ካሜረንም በመጨረሻ ለባብሶ ተስተካክሎ ሲወጣ ኒሻና ብሬን በድንጋጤ ፈዘው ቀሩ። ፓጄትም ለውጡን ወዲያው social media ላይ ማሳየት ጀመረች። ካሜረንም ይመቻት ጀመር። ወደ ዝግጅቱም አብረው መጡ። ተማሪዎቹ ሁሉ ካሜረንን ሲያዩ ደነገጡ። ጓደኛዋ ኦደንም የእውነትም ሰው መቀየር ትችያለሽ አለቻት። ነገር ግን ኦደን ፓጄት እንዲሳካላት እንደማትፈልግ ከሁኔታዋ መረዳት እንችላለን። ጆርዳንም ዝግጅቱ ላይ ፓጄትን አገኛትና አስቆማት። አብረውም እንድትመለስ መሞከር ጀመረ። ትክክለኛ ማንነቱን ያየችውን ፓጄት አልፈልግህም ብላው ጥላው ሄደች።
ለሱ ያላትም ፍላጎት ጠፍቷል። ፓጄት ከሄደችም በኋላ ጆርዳን የካሜረንን እህት ብሬንን አገኛት። እሷንም አብራው እንድትሆን ሊያሳምናት ሲሞክር አልፈልግም አለችው። ሊያስገድዳትም ሲል ሮጣ አመለጠችው። ወደ ወንድሟም ሄዳ የተፈጠረውን ነገረችው። ካሜረንም ተናደደና ጆርዳንን ስለ ነገሩ ጠየቀው። ጆርዳንም ሊደባደበው መዘጋጀት ጀመረ። የለበሰውንም ሸሚዝ ለጥላ አውላለቀ። ካሜረን ግን በእርጋታ ጆርዳን የሚሰነዝርበትን ዝቅ እያለ ሸወደው። አንድ ጊዜም ብቻ ተንቀሳቅሶ ጆርዳንን ገልብጦ መሬቱ ላይ ጣለው። ክብሩ የተነካበትም ጆርዳን ካሜረንን እናቱ የሰጠችውን ካሜራ የመዋኛ ገንዳ ውስጥ ጣለበት። ካሜረንም ዘሎ ውሃ ውስጥ ገብቶ ካሜራውን ወሰደና ዝግጅቱን ጥሎ እየሄደ ፓጄት ከጀርባ ተከተለችውና አስቁማ ልታወራው ስትል ካሜረን አሁን ለምንድን ነው በድንገት እንደምትወጂኝ act የምታደርጊው? ምን ተቀየረ አላት። ፓጄትም መጀመሪያ ለበቀል ብዬ መቅረቤም አንተን ጸጽቶኛል፣ አሁን ግን የእውነቴን እየወደድኩ ነው አለችው። የዛን ቀን ምሽትም ፓጄት ለመጀመሪያ ጊዜ ሜካፏን ከፊቷ ላይ ጠራርጋ live ገባች። በስርጭቷም ለተከታዮቿ ሁልጊዜም የሚያወራው እንዴት መዋብ እንዳለባችሁ ነው፣ ነገር ግን ዋናው ውጫዊ ውበት ሳይሆን በዙሪያችን ያሉትን ሰዎች ማንነት መምረጥ እንዳለብን ብላ ንግግሯን ሳትጨርስ ስፖንሰሯ ጀሲካ በየ social media ው መነጋገሪያ የሆነውን በዝግጅቱ ላይ የተከሰተውን የነ ካሜረንን ጸብ በቪዲዮ እንዳየችውና በቅርቡ እንደምትደውልላት በ text ነገረቻት። በቀጣዩም ቀን ካሜረን ትምህርት ቤት ሲመጣ የሁሉም ተማሪዎች ትኩረት እሱ ላይ ሆኗል። ምክንያቱም ደግሞ እሱና ጆርዳን ሲደባደቡ በተቀረጸው ቪዲዮ ነው። ቪዲዮውንም ያላየው ተማሪ የለም። ይህም ታዋቂነቱ በግቢው ለሚዘጋጀው የምርጥ ወንድነት ተወዳዳሪ እንደሚያደርገው ጓደኛው ኒሻ ነገረችው። ፓጄትም ጓደኛው ኦደንንና ጆርዳንን አንድ ላይ ሆነው አገኘቻቸው። ኦደንም ትክክለኛ ማንነቷን ለፓጄት አሳየቻት። ለፓጄት መጥፎ መጥፎውን ከማንም በላይ የምታስበው የገዛ ጓደኛዋ ኦደን ነች። ይህም አሁን ገና ገባት። ከጆርዳን ጋርም live እያለች ስትጣላ live ስርጭቱን አውቃ ነበር ፓጄት እንድትዋረድ ያላቋረጠችው። በመጨረሻም ኦደን ድሃም እንደሆንሽ ተከታዮችሽንም እንደ ሀብታም እየተወንሽ የምታረጊውም እኔም ኩዊልም እናውቃለን አለቻት። ከሄደችም በኋላ ኩዊልና ፓጄት እያወሩ ካሜረን መጣና ይቅርታ ጠየቃት። ፎቶዎቹንም አንስቶ የሚሰቅልበት ክፍሎም ይዟት ገባ። በዚሁ ክፍልም ግንኙነት ጀመሩ። በቀጣዩም ቀን ኦደን በድጋሚ ፓጄትን ለማዋረድ ካሜረን ባለበት መጣችና ቁማር አስይዘንብህ ነው የቀረበችህ አለችው። ካሜረንም ወደሽኝ ሳይሆን ልትጠቀሚብኝ ነው ማለት ነው አብረሽኝ ያለሽው አላትና አዘነ። የመጨረሻው የግቢው ዝግጅት ቀን ፓጄት አልሄድም ብላ ልብስ እየተኮሰች እናቷ መጣችና ራስሽን social media ላይ ከማውጣትሽ በፊት የነበርሽዋን ማንነትሽን ሁኚ ብላም መከረቻት። ካሜረንም አልሄድም ብሎ ፈረሶቹን እየተንከባከበ ነበር። እህቱ ብሬንም መጣችና ከእናታችን ሞት በኋላ ከልብህ ደስተኛ ሆነህ የሳቅከው ፓጄትን ካገኘህ በኋላ ነው፣ እባክህ ሂድ ብላ ለመነችው። በዝግጅቱም ላይ ካሜረን አልተገኘም። ፓጄትም የምርጥ ሴት ሽልማቱን አልቀበልም አለች። ከትምህርት ቤትም ውጪ ፓጄት ካሜረን ፈረሱን እየጋለበ አገኘችው። ይቅርታም ጠየቀችውና ሳመችው። ከዝግጅቱም በኋላ ፓጄት የቀድሞ ተከታዮቿን አገኘች። የ social media ተጽዕኖ ፈጣሪነቷንም አቅጣጫውን ቀየረችው። የተለያዩ ሀገራትም እየዞረች ቦታዎቹን ታሳያለች። ሰዎችንም ራሳቸውን እንዲሆኑ ትመክራለች። ፊልሙም እዚህ ላይ ያበቃል።